8 የተለያዩ አይነት አስተቃቀፎችና ትርጉማቸው። መተቃቀፍ ከሚሰጠው አስደሳች ስሜት በተጨማሪ ቃላት ከአንደበታችን ሳይወጡ እጅግ ኃይለኛና ጠቃሚ መልእክቶች የሚተላለፉበት መንገድ ነው። በመተቃቀፍ ውስጥ ብዙ አይነት ስሜቶቻችን ይገለጻሉ። ሁሉም አይነት አስተቃቀፍ ተመሳሳይ አይነት ዓላማ የለውም። ይህ የመፍትሄ ቤት ነው። በዛሬው ቪዲዮ 8 የተለያዩ አይነት አስተቃቀፎችና ትርጉማቸውን እንመለከታለን። ከዚህ ቪዲዮ በኋላ ለሚሰጣችሁ የተለያየ አይነት አስተቃቀፍ ትክክለኛውን ምላሽ መስጠት ትችላላችሁ። አንደኛ፣ ረዘም ያለ ጊዜ መተቃቀፍ። ብዙ ጊዜ እንደዚህ ያለውን አስተቃቀፍ የሚሰጡን ሰዎች የናፍቆታቸውን ጥግ ለመግለጽ ሲፈልጉ ብቻ ነው። የዚህ አይነቱን አስተቃቀፍ ለረጅም ጊዜ ያላገኘናቸው የቤተሰቦቻችን አባላት በተለይም አያትና እናት የሚሰጡን የአስተቃቀፍ አይነት ነው። በዚህ አይነቱ አስተቃቀፍ የናፈቀን ሰው ወደ ራሱ ሳብ ጠበቅ አድርጎ ረዘም ያለ ጊዜ የሚቆይ ሲሆን በዚህ ውስጥ እውነተኛ ናፍቆትና ፍቅር የሚተላለፍበት እጅግ አስደሳች የአስተቃቀፍ አይነት ነው። በዚህ ውስጥ ምን ያህል እንደሚያስቡን ማሳየትና በሕይወታቸው በጣም እንደምናስፈልጋቸው ነገር ግን ምን ብለው መናገር እንዳለባቸው አለማወቃቸውን ያሳያል። ሁለተኛ፣ የትህትና አስተቃቀፍ። ይህ አስተቃቀፍ ለስራ ባልደረቦቻችን፣ ለጓደኛና በቅርበት ለምናውቃቸው ሰዎች የምንሰጠው የአስተቃቀፍ አይነት ነው። በዚህ አይነት አስተቃቀፍ ውስጥ የሁለቱ ሰዎች ሰውነት በስሱ የሚነካካ ሲሆን ከታች ያለው የሰውነት ክፍል እጅግ የተራራቀ ነው። ይህ በጓደኝነት ውስጥ እጅግ ጤነኛ የሆነ መልእክት ያለው ሲሆን ከምትወዳት ወይም date እያረካት ካላት ልጅ የዚህ አይነት አስተቃቀፍ ከተሰጠ የኋላ ማርሽ አስገብተህ ካጠገቧ በስልታዊ ማፈግፈግ ዞር እንድትልላት የመፈለጓ ምልክት ነው። ሶስተኛ፣ ከኋላ ማቀፍ። ይህ ድንገተኛ ወይም የ surprise አስተቃቀፍ ሲሆን ይህን የመሰለ አስተቃቀፍ ሲሰጠን ሳናስበው ፈገግ እንድንል ያደርገናል። የፍቅር አጋር ከኋላ ሲያቅፋችሁ ለእናንተ ያለውን ፍቅርና ከእናንተ ጋር አስደሳች ጨዋታ መጫወት መፈለጉን ያሳያል። አንተን ወይም አንቺን በማግኘታቸው ምን ያህል ደስተኛ እንደሆኑና በሕይወታቸው በፍጹም ሊያጧችሁ እንደማይፈልጉ ለመግለጽ ቃላት ብርክ የያዛቸው ሲመስላቸው የሚጠቀሙበት የመልእክት ማስተላለፊያ መንገድ ነው። አራተኛ፣ ጥብቅ አስተቃቀፍ። በዚህ አስተቃቀፍ ሰዎች ወደ ራሳቸው ሳብ ጠበቅ አድርገው ባለ በሌላ ኃይላቸው በማቀፍ ምን ያህል እንደሚያስቡልንና እንደሚጠነቀቁልን ይነግሩናል። ጓደኞቻችሁ ለረጅም ጊዜ ሳያገኟችሁ ከቆዩ ይህን አስተቃቀፍ በመስጠት ናፍቆታቸውን ይገልጻሉ። ይህ ሰላምታ ሲሰጠን ሁሌም ልብን የሚያሞቅ ስሜት አለው። ምናልባትም ከዚህ በኋላ ደግመው የማያገኟችሁ እስኪመስሏችሁ ድረስ ያቅፏችኋል። በፍቅር ግንኙነቱ ስትሆኑ ይህ አስተቃቀፍ የፍቅራችሁን ጥግ ለመግለጽ ጉልበት አለው። አምስተኛ፣ የድብ አስተቃቀፍ። ይህ አስተቃቀፍ እጅን ትከሻና ማጅራት አካባቢ ላይ በመቆላለፍ ወይም በመጠምጠም የሚሰጥ ሰላምታ ሲሆን ሁለት ትርጉሞች አሉት። በሁለት ፍቅረኛሞች መሃል የዚህ አይነት አስተቃቀፍ ልውውጥ ሲኖር ሰላምታውን የሰጠው አካል ኃይለኛ የመፈለግ ስሜት እንዳደረበት ያሳያል። በዚህ አስተቃቀፍ ውስጥ ያ ሰው በእናንተ ፍቅር አቅሉን መሳቱን ቁልጭ አድርጎ ይናገራል። ይህን የመሰለ አስተቃቀፍ ከቤተሰቦቻችሁ አባል ከአንዱ ከደረሳችሁ ትርጉሙ እናንተን ለመጠበቅ ከምንም ነገር ለመከላከል ምን ያህል ደስተኛ እንደሆኑና ለእናንተ የሚሰጧችሁን ትልቅ ቦታ ያሳያል። ስድስተኛ፣ ፈጣን አስተቃቀፍ። የዚህ አይነት አስተቃቀፍ የምንለዋወጠው አብሮን ያለውን ሰው ማቀፍ ፈልገን ነገር ግን በቂ ጊዜ ባለመኖሩ የምንሰጠው አስተቃቀፍ ነው። ብዙ ጊዜ ይህ አስተቃቀፍ በተሳሳተ መልኩ ይተረጎማል። ከፍላጎት ማጣት ወይም ለዛ ሰው ዝቅተኛ አመለካከት እንዳለን ተደርጎ ይታሰባል። እውነታው ግን ያ አይደለም። እዚህ አስተቃቀፍ ውስጥ የሚያቅፈን ሰው ፊት ላይ ምንም የተቀየረ ወይም የመከፋት ስሜት አታዩም። ብቻ ጊዜ ስለሌለው፣ ስለረፈደበት ወይም በጣም ስለቸኮለ ብቻ ፍቅሩን በዚህ መልኩ ለመግለጽ ይገደዳል። ሰባተኛ፣ የዳሌ አካባቢ አስተቃቀፍ። የዚህ አይነት አስተቃቀፍ ብዙ ጊዜ በፍቅረኛሞች መሃል የሚደረግ ሲሆን ይህም የጓደኛ እንዳሌ ወይም ወገብ ወደ ራስ ሳብ በማድረግ ሁለቱ ሰዎች ከወገብ በታች ተጠባብቀው ወይም ተለጣጥፈው በፍቅር አይን ለአይን በመታየት የሚቆዩበት ነው። ይህ አስተቃቀፍ ለሁለቱ ሰዎች ቀጣይ ጉዞ በር የሚከፍት ሲሆን ብዙ ጊዜ ከዚህ አይነት መተቃቀፍ በኋላ ከንፈር ለከንፈር መሳሳም ይከተላል። ከዛ በኋላ ምን ሊመጣ እንደሚችል ያወቀ ይሸለማል። Comment box ላይ ግምታችሁን በጨዋ ደንብ ቁጭ ቁጭ አድርጉልኝ። ስምንተኛ፣ የአይን ለአይን አስተቃቀፍ። በዚህ አይነት አስተቃቀፍ ውስጥ ከላይ እስከታች ሰውነታችሁ ተጋጥሟል። እጅ ለእጅ ተያይዛችኋል። አፍንጫና አፍንጫችሁ ተሳስመዋል። አንዳችሁ የሌላችሁን አይን ውስጣቸውን እያነበባችሁ በሚመስል ሁኔታ ትመለከታላችሁ። ይህ አስተቃቀፍ ለባልና ሚስት ወይም ለፍቅረኛሞች ብቻ የተሰጠ ነው። በዚህ አይነት አስተቃቀፍ ውስጥ በጓደኞቻችሁ አይን ውስጥ አልፏችሁ አእምሯቸውን መሰለልና ለእናንተ ያላቸውን ፍቅር መመልከት መፈለጋችሁን ያሳያል።